3000 ዓመታትን አሻግራ የምታየው አይነ ስውሯ ቫንጋ ከ20 ዓመታት በፊት ኦባማ ይመረጣል፣ 9/11 ይከሰታል፣ አይኤስአይኤስ ይመጣል ብላ ነበር። አይኤስአይኤስ አውሮፓን ይቆጣጠራል፣ ሰው እንደ አራዊት ይኖራል፣ በ5079 ዓለም ትጠፋለች ብላለች። ከተናገረቻቸው ትንቢቶች 85%ው በገሃድ ተፈጽመዋል። ውድ የወገኛ ተረክ ተከታታዮቻችን፣ ዛሬ ስለ አስደናቂዋ ሰው የባልካኗ ኖስትራዳምስ እየተባለች ስለምትጠራው አይነ ስውሯ ቫንጋ ድንቅ ታሪክ እናቀርብላችኋለን። ገና የ12 ዓመት ልጅ ሳለች የአይኖቿን ብርሃን ያጣችው ቡልጋሪያዊቷ ባባ ቫንጋ በወጣትነቷ ነበር መጠንቆል፣ ባህላዊ ፈውስ መስጠትና ትንቢት መናገር የጀመረችው። ትንቢቶቿ በተግባር ሲፈጸሙ፣ ፈውሷ ብዙዎችን ማዳን ሲጀምር ስሟ በሁሉም መጠራት ጀመረ። የአገር መሪዎች፣ ሳይንቲስቶችና የታሪክ አጥኚዎች ሳይቀሩ የጥንቆላና የፈውስ ጥበቧ ቋሚ ተጠቃሚዎች መሆን ጀመሩ። የቡልጋሪያ ኮሚኒስት ፓርቲ መሪዎች ሳይቀሩ ወደዚህ ሴት ቤት በማምራት ምክሯን መቀበልና ትንቢቷን ሰምተው አካሄዳቸውን ማስተካከል ያዙ። የአገሪቱ የደህንነት ጽሕፈት ቤትም ሴትየዋ የአገርን መጻኢ ዕጣ ፋንታ ቀድማ የምታውቅ ታላቅ ነቢይና አማካሪ ናትና ጥበቃ ያደርግላት ጀመር። ባባ ቫንጋ በዚህ መልኩ ለ50 ዓመታት ያህል ስትጠነቁል፣ ስተነብይና ስትፈውስ ኖራለች። ኖረች ኖረችና እንደ አውሮፓውያን አቆጣጠር በ1996 ከዚህ ዓለም በሞት ተለየች፣ በ85 ዓመት ዕድሜዋ። በ2015 ታዲያ ታላላቅ የዓለማችን መገናኛ ብዙሃን ከ20 ዓመታት በፊት ስለሞተችው ባባ ቫንጋ አብዝተው መዘገብ ያዙ። ዘገባዎቹ የሚሉት በመቶዎች የሚቆጠሩ ትንቢቶችን የተናገረችው ባባ ቫንጋ ከትንቢቶቿ መካከል 85% ተሳክቶላታል፣ ይሆናል ያለችው ሆኖ ታይቷል። ምን ምን አለች? ምን ምን ሆነላት? The Sun፣ The Daily Mirror፣ Metro፣ Daily Mail እና ሌሎችም ስለ ሴትየዋ ያስነበቡትን እነሆ። የ September 11 ጥቃት እንደ አውሮፓውያን አቆጣጠር በ1989 ይህቺው ሴት አንድ ትንቢት ተናገረች። አስፈሪ፣ እጅግ አስፈሪ ነገር ይሆናል። የአሜሪካዎቹ ወንድማማቾች በብረት ወፎች ተመተው እንክትክታቸው ይወጣል። ተኩላዎቹ ቁጥቋጦ ቡሽ ውስጥ ተደብቀው አምርረው ያለቅሳሉ። የንጹሐን ደም እንደ ጎርፍ ይፈሳል በማለት ይህ ንግግሯን የዘ ሰን ጋዜጣ ዘጋቢ እንዲህ ይፈተዋል። ቫንጋ የአሜሪካዎቹ ወንድማማቾች ያለቻቸው ሁለቱን የኒውዮርክ መንትያ ህንፃዎች ነው። የብረት ወፎች ስትል በምሳሌ የገለጸቻቸው ደግሞ አውሮፕላኖችን ነው። ቁጥቋጦ ወይም ቡሽ ያለችውም የያኔውን የአሜሪካ ፕሬዝዳንት ጆርጅ ቡሽን ነው። ይህ ሁሉ ተያይዞ ሲተረጎም እንደ አውሮፓውያን አቆጣጠር በ2001 በመንትያዎቹ ህንፃዎች ላይ የተቃጣውን የሽብር ጥቃትና እልቂት ያመለክታል። የበረዶ ጉዳይ በ1950ዎቹ ነበር። የምድር ዋልታ የበረዶ ግግር ይቀልጣል፣ የውቅያኖሶች ሙቀት ይጨምራል ብላ የተነበየችው። እሷ ይህን ካለች ከ10 ዓመታት በኋላ ነው የዓለም የሙቀት መጨመር ጉዳይ ለመጀመሪያ ጊዜ የአገራትና የመንግስታት አጀንዳ መሆን የጀመረው። የበረዶ ግግር መቅለጥና ሙቀት መጨመሩን የጀመረው። የኩርስክ መስጠም እንደ አውሮፓውያን አቆጣጠር በ2000 ኩርስክ የተባለችዋ የሩሲያ ግዙፍ የኒውክሌር መርከብ በድንገተኛ የውቅያኖስ ማዕበል ተመታች። ዓለም አቀፍ የአደጋ ጊዜ ሰራተኞች ኩርስክን ከጥፋት ለማዳን ደፋ ቀና አሉ። አልተሳካላቸውም። መርከቧንም በውስጧ የነበሩ ሰዎችንም የባሬንትስ ባህር ሆድ በላቸው። ከፍተኛ ሐዘን ሆነ። እስከዚህ አሳዛኝ ክስተት ድረስ ቫንጋ ከ20 ዓመታት በፊት ስለተናገረችው አንድ ትንቢት ነገሬ ብሎ ያሰበ ሰው አልነበረም።
እሷ ግን ተናግራ ነበር። እንደ አውሮፓውያን አቆጣጠር በ1980 ቫንጋ 20 ዓመታትን ወደፊት አሻግራ ተመለከተች። ተመልክታም እንዲህ አለች። ልክ ክፍለ ዘመኑ ሲቀየር በነሐሴ 1999 ወይም በ2000 ኩርስክን ውሃ ይበላታል፣ መላው ዓለምም ስለዚህ አሳዛኝ ክስተት አምርሮ ያለቅሳል ብላ ነበር። ይህችው ጉደኛ ሴት በ2004 በፓስፊክ ውቅያኖስ ዳርቻ የተከሰተውን ሱናሚ በተመለከተም ከ20 ዓመታት በፊት ተናግራ ነበር። በታላቁ የባህር ዳርቻ ላይ ታላቅ ማዕበል ይነሳል፣ ሕዝቡንና ከተማዎችንም ይውጣል በማለት። ኦባማ ይገዛል፣ እሱም የመጨረሻው ገዢ ይሆናል። የቀለም ልዩነት በገነነበት፣ ጥቁሮች ለባርነት እንጂ ለመሪነት ብቁ አይደሉም ተብሎ በሚታሰብበት፣ የዘር መድሎ በነገሰበት ዘመን ባባ ቫንጋ ሲሰሙት ፌዝ የሚመስል ተናገረች። 44ተኛው የአሜሪካ ፕሬዝዳንት አፍሪካ አሜሪካዊ ይሆናል የሚል። ከረጅም ዓመታት በኋላ ግን የሰሙት ሰምተው ያፌዙበት፣ ያልሰሙትም ቢሰሙት ይሳለቁበት የነበረው ይህ ንግግሯ የሴትየዋን የበቃች ነብይነት ያረጋገጠ እውነት ሆኖ ተገኘ። ይቻላል የሚል መፈክር ይዞ የተነሳ ባራክ ሁሴን ኦባማ የተባለ ጸጉረ ከርዳዳ ሰው የነጮች ብቻ ቤት ወደ ነበረው ነጩ ቤት ሰተት ብሎ ገባ። የቫንጋ የነጩ ቤት ትንቢት ግን በዚያ አያበቃም። ይህ ሰው የመጨረሻው የአሜሪካ ፕሬዝዳንት ነው ስትልም ግራ የሚያጋባ ነገር አክላበታለች። እዚህ ላይ ወራጅ አለን በል እንዴ! የአውሮፓ መከራና ፍጻሜ። ቫንጋ ከ30 ዓመታት በፊት የፈረንጆቹ 2016ን በተመለከተ የተናገረችውም ትንቢት ነበር። ይህ ዓመት ለአውሮፓ የመከራ ነው፣ የፍጻሜዋ መጀመሪያ ብላ ነበር። እንዲህ አለች። በ2016 አውሮፓ በሙስሊም ጽንፈኞች ትወረራለች። አውሮፓውያንም ክፉኛ ይደቆሳሉ። ጽንፈኞቹ አውሮፓውያንን በኬሚካል ጦር መሳሪያዎች ክፉኛ እየደበደቡ በመላ አህጉሪቱ መስፋፋታቸውን ይቀጥላሉ። የሚያቆማቸውም አይኖርም። እንደ አውሮፓውያን አቆጣጠር እስከ 2025 አውሮፓውያን በሙሉ ድምጥማጣቸው ይጠፋል። አውሮፓም ሰው አልባ ምድረ በዳ ትሆናለች። በስተመጨረሻም በ2043 መቀመጫውን በሮማ አድርጎ አውሮፓን አንቀጥቅጦ የሚገዛ እስላማዊ መንግስት ይፈጠራል። ቫንጋ በዚህም አላበቃችም። በዚህ ዓመትም የዓለም ኢኮኖሚ በሞላ በሙስሊሙ ቁጥጥር ስር ይውላል ብላለች። ይህ ትንቢቷ ግን የሰመረ አይመስልም። የእሷ ትንቢት አያልቅም። በ2084 ተፈጥሮ ዳግም ትወለዳለች። በ2170 እጅግ አስከፊው ድርቅ ዓለምን ይመታታል። በ2480 ሁለት ሰው ሰራሽ ፀሐዮች እርስ በርስ ተጋጭተው ዓለም በድቅድቅ ጨለማ ትዋጣለች። በ3005 ማርስ ላይ የሚደረግ ሀያል ጦርነት የፕላኔቷን አቅጣጫ ይቀይረዋል። በስተመጨረሻም በ3797 የሰው ልጅ ስልጣኔ እየተራቀቀ ሄዶ ወደ ሌላ solar system ሄዶ ሕይወቱን መቀጠል የሚችልበት ደረጃ ላይ ይደርሳል። አንዳንዶች ወደ ሌላ ፕላኔቶች ሂደው ሲያመልጡ የቀረው በምድር ላይ ያለ ፍጡር ሁሉ ይሞታል። በ2341 ተደጋጋሚ ሰው ሰራሽና ተፈጥሯዊ አደጋዎች ይከሰቱና መሬትን ለኑሮ የማትመች ያደርጓታል። የሰው ልጅ ወደ ሌላ solar system ያመልጣል። ይህም ሆኖ ግን የሀብት እጥረት ከመኖሩ ጋር በተያያዘ እጅግ የከፋ ጦርነት ይሆናል። ከ3815 እስከ 3878 ስልጣኔ ድምጥማጡ ይጠፋል። የሰው ልጅም እንደ አራዊት መኖር ይቀጥላል። በኋላ ላይ ግን አዲስ ሃይማኖት ይመጣና የሰው ልጅን ከጨለማ ያወጣዋል። ከ4302 እስከ 4674 መጥፎና ጥላቻ የሚባሉት ሀሳቦች ሙሉ በሙሉ ይጠፋሉ። የሰው ልጅ በሞት የማይረታ ሕያው ፍጡር ይሆናል። በህዋው ውስጥ ተበታትኖ የሚኖረው ሕዝብ ከፈጣሪ ጋር መነጋገር ይጀምራል። እንዲህ እንዲህ ብሎ እንደ ባባ ቫንጋ ትንቢት በ5079 የዓለም መጨረሻ ይሆናል።